السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቲፎክር ሴንተር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። ኢንሻአላሁ ተዓላ ዛሬ ላይ እንግዲህ እንደምትመለከቱት የተወሰነ ነገር ለእናንተ ለማሳየት እነሆ በቪዲዮ ተመልሼ መጥቻለሁኝ። ዛሬ ላይ የማሳያችሁ እስኪ አሕባሾች እና እንዲሁም መሰሎች ሱፊያዎች የሚሰሩትን ተግባራቶች ላሳያችሁ እወዳለሁኝ። ብዙም ጊዜ አንፈጅም፣ react በማድረግ ነው ነገራቶችን የምናሳልፋቸው። ስለ ዶሪሕ ይሆናል። ዶሪሕ ማለት ምን ማለት ነው? በብዛት እንግዲህ ይሄንን ቃል ሰምታችሁት ሊሆን ይችላል። ካላወቃችሁ እዚሁ ጋር definition ኑን ለማሳየት ያክል ምንድነው፣ አንድ ትልቅ ሰው ብለው የሚያከብሩትን ሰው ማለት ነው በሚሞትባቸው ጊዜ ለሱ የተለየ የሆነን ከማንኛውም ሰው በተሻለ መልኩ የቀብር ስነ ስርዓት ማድረግ ነው። ለምሳሌ ቀብር ውስጥ ማለት ነው ውስጡ በሲሚንቶ ሊዘጋጅ ይችላል፣ በጅብሰም ሊዘጋጅ ይችላል። ከዛም አልፎ ማለት ነው ማብራት ሊጠቀሙ ይችላሉ፣ አምፖል ሊያስገቡለት ይችላሉ። ከዛም ነገራቶች ምድር ላይ ground ላይ ካለቁ በኋላ ደግሞ ልክ እንደ መስጂድ የመሰለ ነገር ከላይ ይገነባሉ ማለት ነው። ከዚያ በኋላ ለዛች ለገነቧት ነገር ደግሞ በዙሪያው ማለት ነው የሆነችን ሐረም ያዘጋጁለታል ወይንም ክልልን ያዘጋጁለታል። የዛ ቦታ ላይ ሰዎች እየገቡ ዱዓ ያደርጋሉ። ለምሳሌ ዶሪሕን በተመለከተ ይህንን ፎቶ ማየት በቂ ነው። እንግዲህ እንደምትመለከቱት ይሄ የሱልጣን ሰልሐዲን አልአዩቢ የቀብር ቦታ ነው። እንደምትመለከቱት ለሱ ይህንን አይነት ስነ ስርዓት አዘጋጅተውት አስቀምጠውለታል ማለት ነው። እንግዲህ አሁን ይሄ በእስልምና ሃይማኖታችን እውነት የተገባና የተፈቀደ ነው የሚለው ጥያቄ እንዳለ ይቆየንና ተመልከቱት። እንግዲህ ዶሪሕ በማለት የሚገለጸው እንግዲህ ይህ በምስሉ ላይ የምትመለከቱት የሆነ ስዕል ነው ማለት ነው። በጣም ነው የሚገርማችሁ። ለዚህም ያላቸውን ክብር በተመለከተ ቅድም እንደነገርኳችሁ ዱዓ ይደረግበታል፣ ይለመንበታል። አላህ ስብሐነሁ ወተዓላ አይደለም የሚጠየቅበት፣ ከእሳቸው የሆነን ራሕመትን ፈልገው የሚጠይቁ ሰዎች አሉ። ለዚህም ምስክር እንዲሆን እንግዲህ ዶሪሕ ቦታ ላይ የሚሰሩ ሰዎችን አንዱ ይህ ግለሰብ ተቀምጦ እንግዲህ እያደረገ ያለውን ነገር ተመልከቱት። መስጂድ ገብቶ አይደለም ይሄንን ልመና እያደረገ ያለውና እውነት ለመናገር ትንሽ ከበድ የሚል ነገር ትመለከታላችሁ። የሰው ልጅ በቃ ከጌታው ጋር ከአላህ ሱብሓነሁ ወተዓላ ዘንዳ የነበረውን ዓላቃ ወይንም ግንኙነት completely አቋርጦ ከሰዎች ጋር እዚህ ጋር ይረዳናል ብሎ መምጣቱ በጣም ሲያስገርማችሁና ሲያስደንቃችሁ ታያላችሁ። እኛ የምናውቀው እንግዲህ አሕባሾችም እስቲል ያውቃሉ። እውነት ለመናገር ይህንን ማስተምህሮ ለመጀመሪያ ጊዜ የሰማሁትም ከአሕባሾች ነው የምነግራችሁ፣ አሁን የምነግራችሁ ነገር። እና የሆነ ሰዓት ላይ እኛ ቤት መጣና የሆነ አሕባሽ ይህንን ንግግር ተናገረ። ምን አለ መሰላችሁ? አንድ ሰው በሚሞት ሰዓት ልክ ባህር ውስጥ እንደተወረወረ ያክል ነው፣ ባህር ውስጥ እንደሰጠመ ያክል ነው። ይህ ሰው ከውጭ ያሉ ሰዎች ሊረዱት ይችላሉ እንጂ ባህር ውስጥ የሰጠመ ሰው እነዛን ሰዎች ሊረዳቸው አይችልም። ነገር ግን መልካም ስራ ያለው ለራሱ ይጠቅመዋል። ልክ መልካም ስራው እንደ ጀልባ ሆና ታንሳፈዋለች የሚለውን ለመጀመሪያ ጊዜ ያኔ ይህንን ትምህርት ከሱ ስሰማ ለመጀመሪያ ጊዜ እና ይህንን ነገር ያውቃል። ለምን አይተገብሩትም? የኔ ጥያቄ ነው። ይህ ሰው መልካም ስራው ለራሱ ነው የሚጠቅመው፣ እዛ ውስጥ ከገባ ማለት ነው። መልካም ስራው ያኔ በጀልባ መልኩ ሆኗል፣ ከሚሰጥሙት ሳይሆን ያኔ ከሚንሳፈፉት ይሆናል። ነገር ግን ራሱን ነው ሊረዳ የሚችለው። ውጭ ያሉትማ ውጭ ነው ያሉት፣ ገና ጉዳያቸው አላበቃላቸውም። ነገር ግን ለሰጠመ ሰው ደግሞ ማለት የተለያዩ የሆኑ ከባኢረ ዙኑብ ሳይሆን ለምሳሌ ሊማሩ የሚችሉ እኛ ለነሱ አላህን እስትግፋር ልንጠይቅላቸው ነው የሚቻለው። ያም ደግሞ ልክ እኛ ገመድ እንዳቀበልናቸው ነው የሚቆጠረው። ለማን? ወደ ነጃህ መውጫ ቦታው ለአላህ ስብሐነሁ ወተዓላ እባክህን ጌታዬ ሆይ እከሌን ማረው ብለን ዱዓ እናደርጋለን። ግን ለምን አይተገብሩትም ነው እንደው ያኔ አፋቸው ላይ ብቻ ነው የተገጠመው ይህ ነገር። በእርግጥ ይህን ነገርም የሚክዱ ሰዎች አሉ። ግን እውነታውን እያወቁ ለምን ነገራቶችን ያለባብሳሉ ነው። እና እውነታውን እኔ ትንሽ ስረዳው ምንድነው ነገራቶች ከበስተጀርባ የሆነ ጥቅም ነገር አለ ወይ እነሱን የሸወዳቸው የሚል ነገር ትንሽ እንዲያሳድርብኝ አድርጎኛልና ተመልከቱት። ዶሪሕም በዚህ አይነት መልኩ ነውና እስኪ ምን ያደርጉባቸዋል የሚባለውን ከዚህ በፊት አንድ ቪዲዮ በዛኛው ቻናል ያሳይቻችሁ ነበርና እስኪ ዛሬ ድጋሚ እንየው። ምክንያቱም የዛን ሰዓት ያላየ ሰው ይህንን ማየት ይጠበቅበታል። ያን ጊዜ በጣም በድሮ ሰዓት ነበር ያዘጋጀው እና እስኪ ይህንን ቪዲዮ እንየው።
سيدي أمدنا يا سيدي، أمدنا يا سيدي، يا حبيبي، يا سيدي، يا سيدي، يا سيدنا عبد القادر الجيلاني، يا سيدنا، يا بدلاء، يا نجباء، يا نقباء، يا أوتاد، يا أخيار، يا مسلمو الجن عموما، يا ملائكة السماوات والأراضين، رجال الله أعينونا.
ውድ ተመልካቾች እዚህ ጋር ያያችሁት ነገር ምንድነው? በጣም የሚያሳዝናችሁ ነገር በቃ ጂን ዑሙመን ሙሉውን ጠራ፣ ሙስሊሞችን ጠራ፣ መላኢኮችን ጠራ። ከሰዎች ደግሞ መልካም የሚባሉትን ደግሞ ሼህ አብደልቃድር ጂላኒ እነሱን ጠራ። ከዛ በኋላ ምን አለ? أعينونا رجال الله أعينونا፣ በቃ እኛን እርዱን እገዙን የማለት ጥሪን አስገባ። ይህ ሰው እንግዲህ እየደበደበ ያለው የቀብር ቦታን ነው፣ እንግዲህ ضሪሕ የሚባለው ማለት ነው። ይህ ተግባር ኢትዮጵያ ውስጥ አለ። ወላሂ ልዓዚም የምነግራችሁ ነገር እና በእርግጥ በጣም የሚያሳዝን ተግባራቶችን ታያላችሁ። አንዳንድ ለ copyright የፈራኋቸው ቪዲዮዎች አሉና እነሱን ባመጣቸው ትንሽ ለእኔ ለቻናሌ ያሰጋል ብዬ ስላሰብኩኝ በ Premiere Pro ላይ አንዳንድ preset ኦችን ወይም ደግሞ ግብአቶችን አስገብቼ ማነው copyright strike እንዳያስመጣብኝ የሚያስችለኝ ነገር ተጠቅሜ ኢንሻአላህ ወደፊት react አስደርጋችኋለሁኝ። ነገር ግን ዛሬ ላይ አንዳንድ ቀለል ያሉ ነገራቶችን አሳያችኋለሁ። ጥሞና አድርጋችሁ ተከታተሉ እና ዶሪሕ ማለት ይሄ ነው። ይሄ ልመናቸው ነው። ከዚህ አልፎ ደግሞ የሚተገብሩትን ላሳያችሁ በደንብ ይዩማ።
سبحان الله، يقول لا إله إلا الله ويطوف على القبر. وين لا إله إلا الله؟ إيش معنى لا إله إلا الله؟ لا إله إلا الله ما هي قول باللسان، قول باللسان واعتقاد بالقلب وعمل.
ውድ ተመልካቾች እርግጠኛ ነኝ ይሄ የሚዞሩት በድሮ ጊዜ ካዕባ ነው ብላችሁ አስባችሁ ሊሆን ይችላል፣ ግን ተሸውዳችኋል። ይሄ እየዞሩት ያሉት ቀብር ነው። እስኪ እናስጨርሳቸውና እንመለሳለን።
لا بد أن يترك الشرك بجميع أنواعه، وإلا فهو مشرك وإن كان يقول لا إله إلا الله، لأنه لم يصدق فيها. لا إله إلا الله ما هي مجرد كلمة تقال باللسان فقط. نعم.
ሼክ ሳሊሕ ቢን ፈውዛን እየተናገሩ ያሉት ምንድነው? አንድ ሰው በምላሱ ላኢላሃ ኢለላህ ስላለ ብቻ ተውሂድ አለው ማለት አይደለም። እነዚህ ሰዎች ቀብርን እየዞሩ በምላሳቸው ግን የሚናገሩት ላኢላሃ ኢለላህ ነው የሚሉት። በጣም ይገርማችኋል። ቀብርን እየዞሩ በአላህ ላይ እያጀጋሩ ነገር ግን ምን እያሉ ነው? ላኢላሃ ኢለላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም እያሉ ባፋቸው ይመልሳሉ። ተግባራቸውና ንግግራቸው ምንም የማይገናኝ የሆኑ ሰዎች ናቸው። በጣም ይገርማችኋል። ቢላሂ አለይኩም እኛ እኮ ካዕባን ዘይሩ የተባልነው ጧፍ አድርጎ የተባልነው ምንድን ነው? የእስልምና አንደኛው ሩክን ስለሆነ ነው። ሌላኛው ደግሞ የሚዘየርባቸው የተለያዩ የሆኑ reason ኦችና ምክንያቶች አሉ። ነገር ግን እዚህ ቦታ ላይ እየተዘየረ ያለው የአንድ የግለሰብ ቀብር ነው። ካዕባ ላይ የሰው ቀብር አለ? لا والله የምናውቀው ነገር ነው። እኛ ሲጀመር ቀብርን ነቢዩ ዓለይሂ ሰላቱ ወሰላም ኢላ ሰወይተህ ብለው የተናገሩት ቢሆን እንጂ ከፍ አድርገህ እንድትገነባ ማን ያዘዘ? እሱም በተመለከተ መጀመሪያ ማወቅ የሚጠበቅባቸው ብዙ ነገር አለ። እውነት ለመናገር የምታጠፉት ጥፋት በጣም በዝቶ እንመለከታለን። ይህን ነገር automatically ልትቀርፉት ይገባል። ከመረጃ በኩል ኢንሻአላህ የምናየው ነገር አለ። እስኪ ወደዚህ አንድ ያዕኒ የምወስዳቸው መረጃ አለ። ተመልከቱት። እዚህ ጋር ማን እንደተናገረች በመጀመሪያ ማወቅ ያለባችሁ ማን ነው? እዚህ ጋር የተናገረችው አይሻ ነች። ኢንሻአላህ መስመሩ ለመስመሩ አፍወን ቡኻሪ ሐዲስ ቁጥር 1390 ላይ ተጽፏል። እንዲሁም ሙስሊም ላይ ደግሞ 529 ላይ ነው የተጻፈው። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ጋር የተናገሩትን ነገር ሁላችንም እናንብበው። ምን ይላል? ለዐነ ላሁ ልየሁደ ወነሳራ ኢተኸዙ ቁቡረ አንቢያኢሂም መሳጅድ። ነቢዩ ዓለይሂ ሰላቱ ወሰላም የሁዳውያኖችና ነሷራዎችን አላህ ከራሕመቱ ውጭ አድርጋቸው። ምክንያቱም አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢተኸዙ ቁቡረ አንቢያኢሂም መሳጅድ፣ እሳቸው ምክንያቱም የነቢያቶቻቸውን ቀብር መስጂድ አድርገው ያዙ፣ ያመልካሉ። መፈወሻችን ነው ምናችን ነው እያሉ ያመልካሉ። እናም አላህ ሱብሓነሁ ወተዓላ ከራሕመቱ ውጭ አድርጋቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ይህን የተናገሩት መቼ ላይ ነው? ያዕኒ ፊ መረዲ አለዚ ለም የቁም ሚን፣ ያዕኒ ነቢዩ ዓለይሂ ሰላቱ ወሰላም ያልተሻለባቸው የሞቱበት የሆነ ጊዜያቸው ላይ ነበረ ይህንን ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት። ይህንን የቪዲዮውን የዚህ የመረጃውን link ኢንሻአላሁ ተዓላ እልክላችኋለሁ። ከታች comment ላይ አስቀምጥላችኋለሁ። እንደዚሁ በተጨማሪ ደግሞ description box ም ላይ ታገኙታላችሁ። ይህንን መረጃ በስነ ስርዓት እንድታዩት ይፈለጋል። ቢላሂ ዓለይኩም ወደ ራሳችሁ ተመለሱ። በመጀመሪያ ይህንን ነገራቶች ማወቅ ይጠበቅባችኋል ብዬ አስባለሁኝ። ነገራቶችን ዝም ብላችሁ በቸልተኝነት ከማድረጋችሁና ከመተግበራችሁ በፊት ማለት ነው። ቀጥታ የምወስዳችሁ ሌላኛው ምንድን ነው? ከዚህ በፊት ያው ሸህ ዑመር ኮምቦልቻ ሲያደርገው የነበረው ሲናገረው የነበረ ነገር አለ። በጣም ብዙ ጊዜ የሚገርመኝ የአብደላህ አልሐራሪ ቀብራቸውን ብናገኛቸው የቀብራቸውን አፈር በጥብጠን በጠጣነው ነበረ፣ በተንከባለልንበት መሰል የሆነ ነገር ብቻ የተናገሩት ነገር አለ። ተግባር እኔና ከዛ በኋላ እነዚህ ሰዎች ወዴት እየሄዱ ነው የሚለው እናያለን። ግን ቀድመን ግር check እናድርግ፣ ምክንያቱም ለንግግር መረጃ እንዲሆንልኝ እናድምጠ ሁላችንም።
አይጻረርም። ሌላው የሼህ አብዱላህ አልሐረሪይን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት፣ ግን አናገኘውም። አላህ ይሻለን ኢንሻአላህ። ወልይ ናቸው፣ እናንተ ባታውቋቸውም ዲኑን ቀጥ አድርገው ይዘው 100 ዓመት የኸደሙ፣ ተውሂድን ያሳወቁን፣ አላህ ከፈጠረው ፍጡር ከዓርሽ ከኩርሲ ከሰማይ እንደማይፈልግ በቦታ በአቅጣጫ እንደማይገለጽ ያስተማሩን ታላቅ ወልይ ናቸው። እሳቸውን ብናገኛቸው ኑሮ የቀብራቸውን አፈር ብናገኘው እንመገበው ነበር፣ እንደ ምግብ እንጠጣው ነበር። ነገር ግን ምን ታረጉታላችሁ? አላህ ይሻለን።
ጭራሽ ለዚህም አላህ ይሻለን። ሰውየው ታውቁታላችሁ፣ ይሄ ነው ዑመር ኮምቦልቻ፣ ይሄ ነው። መጨረሻ ላይ ያለው ደግሞ የተቀመጠው ማን ነው የሚባሉት? ሁላችንም የምናውቃቸው
ወልይ ናቸውና
አፍወን ሰዎችን የግድ ማሳየት ስላለብኝ ነው። አብዱላህ አልሐረሪ የሚባለው ይህ ግለሰብ ነው። እዚህ ጋር የምትመለከቱት የእሳቸውን ቀብር በተመገብነው ነበር። እነዚህ ሰዎች ግን ወዴት እየሄዱ ነው? መንገዳቸውን ላሳያችሁ ፈልጋለሁኝ። ተመልከቱት። እዚህ ጋር ሺዓዎች የሚሰሩትን ስራ።
بهونه یایی دلا دیوونه عشق چونه دلم میره بهونه برده با زوری هر کسی ذکر مدام منی آقا.
ይሄ እዚህ ጋር የምትመለከቱት ውድ ተመልካቾቼ፣ ይህ በሙሉ ሺዓዎች የሚሰሩት ነገር ነው። ከማን አፈሩ እንደወሰዱትና ምን እንዳለው ባላቅም፣ ነገር ግን እነሱ በረካና የሆነን ብቻ ነገርን እንዳለ አስበው የሚተገበሩት የሆነ ተግባር ነውና እነዚህ ሰዎች ግን ቆይ ወዴት ነው እየሄዱ ያሉት? ቀጥታ ሺዓዎች የሚሰሩትን ስራ ነው እየተገበሩ ያሉትና በሚዲያ ላይ ሴቶች ውስጥ የሚተገብሩት ተግባር ምን ይመስላል? ሱኒ ነኝ የምትል ሴት ምን መጠበቅ አለባት የሚለውን ወደፊት ኢንሻአላህ የማሳያችሁ ይሆናል። ምክንያቱም ሺዓዎች የሚገለጹበት የሆነ ማለት የሚታወቁበት የሆነ ባህሪ ያላቸው ይሄ የገርብዮች ወይንም ውጭ ዓለም ላይ በተለይ ይህ የሺዓ እምነት በጣም በሰፊው ሁኔታ ይተገበራልና ኢትዮጵያ ውስጥ አሁን እንደ ፋሽን የተደረገ አለባበሳቸው፣ ሚዲያ ላይ አቀራረባቸው፣ ተግባራቸው፣ ክንዋኔያቸው በጣም ብዙ ነገራቶች ከነሱ ጋር ለማስመሰል የሚሞክሩ አሉ ሙስሊም እየመሰሏቸውና እሱም በተመለከተ ኢንሻአላህ ሌላ ጊዜ የማሳያችሁ ይሆናል። ለማንኛውም ደቂቃው እንዲበዛብኝ ስለማልፈልግ እንድትረዱት ነው ዋናው የሚፈለገውና በበለጠ ኢንሻአላህ ይህንን ቪዲዮ እስኪ ምንም ምክንያት አድርጋችሁ ነው፣ ምንስ መረጃና ደሊል አላችሁ? በመሰለኝ ሳይሆን ከቡኻሪና ከሙስሊም በቃ ሰነዱ በስነ ስርዓት የተጣራ ከሰለፎቻችን የተገኘ መረጃ በማስቀመጥ ቀጥታ ደግሞ ከነቢዩ ዓለይሂ ሰላቱ ወሰላምና ከሱሐቦች ማለት ነው፣ ሰለፎቻችን ናቸው እነሱ፣ ከዛ የተገኘን መረጃ በማስቀመጥ እንድትሰጡን ስለሚፈለግ ኢንሻአላህ ማንኛውም ሰው ይሄንን ቪዲዮ react ሊያደርግበት ይችላል። ግልጽ ነው። ሚዲያ መድረኩም ሜዳውም ፈረሱም ያው ብለናል። ስለዚህ ኢንሻአላህ ለዛሬ የያዝኩት ቪዲዮ ይሄን ይመስል ነበረ። በቀጣይ በአላሁ ስብሓነሁ ወተዓላ ፍቃድ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.